የምርመራ ዘገባ መሐንዲሱ ተብሎ የሚጠራው ጋዜጠኛ ብርሃኑ ወልደ ሰማያት ባጋጠመው ሕመም የድጋፍ ጥሪ ቀርቧል።
አገር ያስታውሰናል ብለን ተስፋ አደርጋለሁና በዚህ ጊዜ የምፈልገው ያው ወጪውን ተሸፍኖልኝ መታከም ነው። ከታከምኩ ደግሞ አሁን ባለው ሁኔታ እንዳልኩሽ አገሬን ማገልገል እፈልጋለሁኝ። የራሴ የሚሆኑ ህልሞች አሉኝ። ያው አንድ step ይኖራል በህይወትሽ፣ ሁለተኛ step፣ ሶስተኛ step ይኖራል። ያ የሚኖረው አንቺ ጤና ስትሆኝ ነው። አዝናለሁ ያው የሆነ ነገር በሆነ አሁን።
ብርሃኑ ያለበትን ሁኔታ ጨምሮ አጠቃላይ የሕክምና ሂደቱን አስመልክቶ የገቢ አሰባሳቢ ኮሚቴው መግለጫ ሰጥቷል።
የእሱ ዘገባዎች የብዙዎቹን ልብ የነኩ፣ የመልካም አስተዳደር ድምጾችንም ያስተጋቡ፣ ችግሮችን ቀርፎ ለማህበረሰብ የተሻለ የገጽታ ግንባታ እንዲሆን እና መንግስትና ሕዝብ በተለይ እንዲቀራረብ በማድረግ በኩል ብርሃኑ ወልደ ሰማያት ለሀገሩ የሰራው ነገር በቃላት የሚገለጽ አይደለም። በምርመራ ዘገባዎቹ በጥልቀት የተዳፈኑ ህዝባዊ አጀንዳዎችን እና የታፈኑ ድምጾችን ፊት ለፊት በማውጣት በኩል ብርቱ ስራ ሲሰራ የቆየ ነው።
ለራሱ ምንም አልሰራም። እውነትን ለመፈልፈል፣ ፍትህ ላጡት ፍትህ እንዲያገኙ፣ ለተገፉት መከታ ሊሆናቸው በሚሰራቸው ዘገባዎች ለአራት ጊዜ ህይወቱን አደጋ በሚጥል የመግደል ሙከራ የተደረገበት ወንድማችን ነው።
እረፍትን የማያቅ፣ በአመቱ ውስጥ ብዙ አመት ከኔ ጋር አብረን ሰርተናል። ከሌሎቹም ጋር እዚህ ካሉት ባለሙያዎች ጋር እንደዛው። ጋዜጠኛ ብርሃኑ የአመት እረፍት ወስዶ አያውቅም። የአመት እረፍት አለመውሰድ ልክ ነው ልክ አይደለም የሚለውን ለሙያው የዛን ያክል መሰጠቱ እንደተጠበቀ ሆኖ የጤና ሂደቱን እንኳን አስቀድሞ check ለማድረግ ስላልቻለ ዛሬ በጣም በተፋጠነ የጤንነት መዛባት ውስጥ ወድቆ እናገኘዋለን።
አሁን ላይ ይህ ብርቱ ሰው ሁለት ኩላሊቶቹ ስራቸውን በማቆማቸው ከሚወደው ስራ ርቆ ይገኛል። በዚህም ጋዜጠኛው ያለበት ሁኔታ አፋጣኝ ሕክምና እንደሚያስፈልገው ኮሚቴው አስታውቋል።
በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና መላው ትውልደ ኢትዮጵያውያን የሚችሉትን ሁሉ በማድረግ የብርሃኑን ሕይወት ለመታደግ በሚደረገው እንቅስቃሴ ውስጥ ሁሉ አብረውን እንዲዘልቁ በድጋሜ ጥሪያችንን በከበረ ትህትና እናቀርባለን።
ብርሃኑ ለሀገር ለሕዝብ ትልቅ ውለታ ከፍሏል። ብርሃኑ በሚሰጠው አገልግሎት ደግሞ ብዙዎች ፍትህ ያገኛቸዋላችሁ። በብዙ ነገር እሱ የደረሰላችኋላችሁ። ዛሬ ደግሞ ድረሱለት። ከዚህ በላይ እኔ ማውራት የምችልበት አቅሙ የለኝም። ወንድማችን ዛሬ ላይ ከባድ ሁኔታ ላይ ነው ያለው። ፈጥናችሁ ድረሱልን ነው ማለት የምፈልገው።
የኩላሊት ንቅለ ተከላ እስኪደረግለት ድረስም በአሜን ጠቅላላ ሆስፒታል የሕክምና ክትትል እያደረገ ይገኛል። ካለበት ነባራዊ ሁኔታ አንጻር በአስቸኳይ ወደ ውጭ ሀገር ሄዶ ሕክምናውን ለማድረግም ለኩላሊት ንቅለ ተከላው ብቻ ከ50 ሺህ ዶላር በላይ ያስፈልገዋል።
ይሄ አሁን የምንገልጸው መረጃ ቀደም ብሎ የተጠና፣ ዛሬ የቀዶ ጥገናውን ታሳቢ ሳያደርግ አብሮ የሚሄደውን ሰው ተመላላሽ ሕክምናውን እና እንደገና ደግሞ እዛ ከሄደ በኋላ የማያስፈልገውን ነገር በዝርዝር ሳያካትት ወደ 50 ሺህ ዶላር አካባቢ ያስፈልጋል ነው የተባልነው።
የተጠቀሰው እኛ ሐኪሞች የጠየቁን 50 ሺህ ዶላር እንግዲህ የሕክምና ወጪ ብቻ ነው። ተጓዦች አሉ አብረውት የሚሄዱ፣ ከዛ ተጓዳኝ ተላላፊ ያልሆኑ የጤና እክሎች እንዳሉበትም ገልጠናል። እነዚህንና ተጨማሪ ነገሮችን ታሳቢ ሳያደርግ ነው። ከዚህ በላይ ብዙ ነገር ልንፈልግ እንደምንችልም ታሳቢ ይደረጋል ማለት ነው።
ወንድማችን ጋዜጠኛ ብርሃኑ ወልደሰማያት ቀን በቀን ለ4 ሰዓት ነው dialysis እያደረገ ያለው። ይህ ብቻ አይደለም። ከአንድ 3 እና 4 ቀን በፊት ወንድማችን አጥተነው ነበር።
ብርሃኑ ከህመሙ ድኖ ዳግም ወደሚወደው የጋዜጠኝነት ሙያው እንዲመለስ ሁሉም ድጋፍ እንዲያደርግና ሕይወቱን እንዲታደግ ጥሪ ቀርቧል።